ኦቦ ሽመልስ አብዲሳ ነቀምቴ ላይ የብልጽግናን አምስተኛ ምስረታ ዓመት ሲያከብሩ ፋኖ አንሰራርቷል። የኦሮሞ ነጻነት ሰራዊት የተዋረደው የፋኖ ወንድም ነው። እነዚህ አማርኛ የኛዎቹ ኦሮምኛ ተናገሩ እንጂ አንድ ናቸው። የእኛ ብልጽግና ገና 30ኛ ዓመቱን ያከብርባቸዋል ስለማለታቸው እየተዘገበ ነው። ዛሬ ስለሳቸው እናወጋለን። በሽመልስ አብዲሳ አንሰራርቷል የተባለለት ፋኖ ደግሞ በእስክንድር ነጋ ደጋፊዎችና ነቃፊዎች መካከል እየተጎተተ ነው። ሀብታሙ አያሌው የተባለው የእስክንድር ነጋ ደጋፊ በፋኖ ኃይሎች ላይ የደበኩላቸውን ምስጢር አውጥቼ ከበተንኩት ትግሉ በነጋታው ይበተናል እያለ ነው። ስለዚህ ሰውም እናወጋለን። አብራችሁን ዝለቁ። በኦሮሚያ ክልል በአሁኑ ምዕራብ ሸዋ ዞን ውስጥ ግንጭ ተወልደው እስከ ስምንተኛ ክፍል እዚያው ተምረው ወደ አምቦ በመዛወር ቀጣዩን ትምህርታቸውን በመጨረስ ለዩኒቨርሲቲ ትምህርት ወደ አዲስ አበባ እንደመጡ ሳይመለሱ የቀሩት ሽመልስ አብዲሳ የኦሮሚያ ክልል ፕሬዝደንትነትን እንደሚወዱት ሰምተናል። በ2000 ዓ.ም ከአዲስ አበባ ዩኒቨርሲቲ በፍልስፍና የመጀመሪያ ዲግሪያቸውን የተቀበሉት የአሁኑ የኦሮሚያ ክልል ፕሬዝደንት ያኔ በዩኒቨርሲቲ ውስጥ አብረዋቸው በአንድ ዶርም የኖሩ ተማሪዎች እንደሚመሰክሩት ሽመልስ ፈገግታ የማይለያቸው፣ እርጋታቸው የሚያስቀና ወጣት ነበሩ። የሚገርመው ደግሞ በዚህ ጊዜ በአወዛጋቢ የአደባባይ ንግግራቸው የሚታወቁት ሽመልስ ተማሪ ሳሉ ወጣት ወጣት ከሚሸቱ ወሬዎች ይልቅ ጠቃሚና ሀገራዊ ውይይቶች ላይ ብቻ ይሳተፉ እንደነበር ይመሰክሩላቸዋል። ሽመልስ በሳል አስተያየት በመስጠት የሚታወቁ አርቆ አስተዋይና ደፋር እንደነበሩም የዚያን ጊዜ የዶርም ደባሎቻቸው በጽኑ ይመሰክራሉ። የተለያዩ የፖለቲካ መጽሐፍትን አሳደው ያነቡ የነበሩት የዚያን ጊዜ ወጣቱ ሽመልስ የኦሮሞ ሕዝብ በኢህአዴግ ስርዓት የሚደርስበት ጭቆና አብዝቶ ያሳስባቸው ነበርም ይባላል። ሆኖም የዩኒቨርሲቲ ጓደኞቻቸው ሽመልስ አንድ ቀን የ40 ወይም 50 ሚሊዮን ሕዝብ መሪ ይሆናል ብለው አንድም ቀን አስበው አያውቁም። ሽመልስ የኦሮሚያ ክልል ፕሬዚደንት ከመሆናቸው በፊት ጠቅላይ ሚኒስትር አብይ ባሉበት ቦታ ሁሉ አይጠፉም ነበር። ሲቀመጡ ከኋላቸው፣ ሲራመዱ ከጎናቸው፣ ንግግር ሲያደርጉ ከጀርባቸው አይታጡም። ምክንያቱም ያን ጊዜ የጠቅላይ ሚኒስትር ጽሕፈት ቤት ኃላፊ ሆነው ነበር። ሽሜ ከዚያ ቀደም በተለያዩ ተቋማት ውስጥ በልዩ ልዩ ኃላፊነቶች ስኬታማ የስራ ልምድ እንዳላቸው ይነገርላቸዋል። ለአብነትም በኦሮሚያ ክልል መንግስት የልማት ድርጅቶች በተለያዩ ኃላፊነቶች እንዲሁም የክልሉ ፕሬዚደንት ጽሕፈት ቤት የህዝብ ግንኙነት ኃላፊ፣ የክልሉ ከተማና ቤቶች ልማት ቢሮ ምክትል ኃላፊና የኮንስትራክሽን ቢሮ ኃላፊ ሆነው ሰርተዋል። የመጀመሪያ ዲግሪያቸውን በማዕረግ የጨረሱ ሽመልስ ሰቃይ በመሆናቸው በረዳት መምህርነት ለጥቂት ጊዜ በአዲስ አበባ ዩኒቨርሲቲ ማገልገላቸው፣ በሰብአዊ መብት ሁለተኛ ዲግሪ መስራታቸው እንዲሁም ከአንድ የደቡብ አፍሪካ ዩኒቨርሲቲ በ leadership የድህረ ምረቃ ትምህርት መማራቸው ብዙም ከማይታወቀው ታሪካቸው የሚጠቀሰው ነው። በኢትዮጵያ ሀገረ መንግስት ውስጥ ኦሮሞ ደማቅ አሻራ እንዳለው በጽኑ የሚያምኑ ሽሜ ከጠቅላይ ሚኒስትር ጽሕፈት ቤት ኃላፊነታቸው የኦሮሞ ሕዝብ የበላይ ጠባቂ ሆነው የተሾሙት በአብይና በለማ መገርሳ መካከል ንፋስ ሽው ማለቱን ተከትሎ ነበር። ከሌሎች ክልል ጓዶቻቸው ጋር ተባብረው በ2010 የመጣውን ለውጥ እንዳዋለዱ በስፋት የሚነገርላቸው ኦቦ ለማ መገርሳ ከኦሮሞ ሕዝብ ባለፈ ሀገራዊ መወደድ አትርፈው እንደነበር አይረሳም። ይህ እየዋለ ሲያድር ለለውጡ ሊቀመንበር አብይ አህመድ አሳሳቢ እየሆነ የመጣ ሲሆን፣ ለማ የኢህአዴግ ግንባር ድርጅቶች ወደ አንድ ሀገራዊ ፓርቲ መዋሃድ አለባቸው የሚል ሀሳብ ሲያቀርቡ ሳይታሰብ በጽኑ የሚቃወም አመራር ሆነው ተገኝተዋል። ይህም ለጠቅላይ ሚኒስትር አብይ ሰርግና ምላሽ የሆነላቸው ሲሆን፣ ለማ የሚወዱትን የፕሬዝደንትነት ዙፋን ነጥቀው ለትንሽ ጊዜ ወደ ሚኒስትርነት በማምጣት የክልሉን የመሪነት በትረ ስልጣን ለኦቦ ሽመልስ አስረክቧቸው። ምንም ለውጡ እንደመጣ በጽናት ከታገሉ የኦህዴድ አባላት መካከል ኦቦ ሽመልስ አንዱ ተደርገው ቢወሰዱም ያን የሚሆን አሁን የለማ መገርሳን ያህል ተቀባይነትና የህዝብ ፍቅር አላገኙም። ሽመልስ ከላይ ከዘረዘርንላቸው ጥንካሬያቸው በተቃራኒው በሚመሩት ህዝብ ዘንድም ብዙ ትችት ይቀርብላቸዋል። የመሪነት ብቃት እንደሌላቸው፣ ክልሉን የለየለት የሽፍታ መፈንጫ አድርገዋል፣ ብሎም የኦሮሞ ህዝብ ጥያቄ መመለስ አልቻሉም በማለት የሚወቅሷቸው እልፍ ናቸው። በአንጻሩ የሸገር ከተማ እንዲመሰረት በማድረግ ለረዥም ጊዜ የዘለቀው የኦሮሞን ህዝብ ተጋድሎ በተግባር የገለጡ መሪ ከመባል አንስቶ ኦሮሞ በአገሪቱ ፖለቲካና ኢኮኖሚ ላይ የበላይ እንዲሆን ትልቅ አስተዋጽኦ አድርገዋል የሚሏቸውም ብዙ ናቸው። ይህም ሆኖ ሽመልስ በሰሜኑ የኢትዮጵያ ህዝብ ዘንድ ግን እንደ መልአከ ሞት ሲቆጠሩ ይታያል። በወለጋ አንዲት ህፃን ወላሂ ዛሬም ብትምሩኝ ከእንግዲህ አማራ አልሆንም እያለች የተገደለች እርሳቸው በሚመሩት ክልል የክልሉ ርዕሰ መስተዳድር ሆነው ነው፣ ያም ቸልተኝነት ነው ሲሉ የሚተቿቸው ብዙ ናቸው። ከአዲስ አበባ ዙሪያ፣ ከወለጋ፣ ከአርሲና ሌሎች ቦታዎች በሚሊዮን የሚቆጠሩ ሰዎች ማንነትን መሰረት ባደረገ ጥቃት ለመፈናቀላቸው እንዲሁም ብዙዎችም ለመሞታቸው የእርሳቸው የአደባባይ ጥላቻ አዘል ንግግር ትልቅ አስተዋጽኦ እንዳለው አስረግጠው የሚናገሩ በርካታ ናቸው። የብልጽግና ከፍተኛ አመራርና የኦሮሚያ ክልል አስተዳዳሪው አቶ ሽመልስ ከኢህአዴግ ጊዜ ጀምሮ ሲንከባለሉ የመጡ ትርክቶችን በማስተጋባት በህዝብ ለህዝብ ግንኙነት ውስጥ ትልቅ አለመተማመን እንዲጎለብት አብዝተው ሰርተዋል በማለት ብዙ አገር ወዳድ ነን ባዮች ዓይንህን ላፈር ይሏቸዋል።
ኦቦ ሽመልስ በአንዳንድ አስደንጋጭ አደባባይ ንግግራቸው ከነገ ይልቅ ትናንትን፣ ከተስፋ ይልቅ ቂምን አዝለው የሚኖሩ ጽንፈኛና ሸፍጠኛ ሰው አድርገው የሚስሏቸው ሞልቷል። አባይን ተሻግረን ቁማር ተጫውተናል፣ ነፍጠኛን በሰበረን ቦታ ሰብረነዋል፣ የኦሮሞን ሕዝብ ጠግነናል፣ እንዲሁም ኢሬቻን በቀጣይ ቀይ ባህር እናከብራለን በሚሉ አወዛጋቢ ንግግሮቻቸው የሚታወሱት ኦቦ ሽመልስ ከሰሞኑን ፋኖ አንሰራርቷል፣ የኦሮሞ ነጻነት ሰራዊት የተዋረደው የፋኖ ወንድም ነው፣ እነዚህ አማርኛ የኛዎቹ ኦሮምኛ ተናገሩ እንጂ አንድ ናቸው፣ የእኛ ብልጽግና ገና 30ኛ ዓመቱን ያከብርባችኋል ማለታቸው ትኩረት ስቧል። ሽመልስ አብዲሳ በአንድ ወቅት ከአይሁድ ምድር የመጡ የክርስትናና እስልምና እምነቶች ለኦሮሞ ሕዝብ አይበጁም ማለታቸው ኦሮሞማነትን ከእስልምና የማያስበልጥ መሪ አያስፈልገንም ማለታቸው ነበር ተብሎ ተተርጉሞባቸዋል። ወደ ፋኖና እሱን በተመለከተ ከሰሞኑ እየተነገሩ ካሉ ጉዳዮች ሁለተኛውን ስንመዝ ሀብታሙ አያሌው አፈነደዋለሁ ያለውን ምስጢር እናገኛለን። ምስጢሩ ምስጢር በመሆኑ ወደ እጃችን አልገባም። የዚህ ምስጢር ጌታ ነኝ ስለሚለው ሀብታሙ አያሌው ግን አንዳንድ ማጣራቶች አድርገናል። ኢትዮጵያ ዛሬ በተባለ ድረገጽ ላይ በይገረም አለሙ የወጣው ጽሑፍ እንዲህ ይቀርባል። አቶ ሀብታሙ አያሌው እሱም ብዙ እያለ ስለ እርሱም እየተባለ ነው። ፖለቲካችንም ማህበራዊ ኑሯችንም የተቃኘው በእውነት ላይ ሳይሆን በስሜት ላይ ሆነና አፍቅረን ስንደግፍ ሆነ ጠልተን ስንነቅፍ ምክንያት ብቻ አይደለም፣ ለከትም የለንም። ሜዳው ላይ ልጆች በዙና ጨዋታው እየኮሰመነ ዋልጌነት እየገነነ መጣና ትልልቆቹ እድሜ ጠገቦቹ ተግባራቸው አገር ሊያድን ረጋ ሰከን ብሎ ነገሮችን ግራ ቀኝ አይቶና መዝኖ የመደገፍም የመንቀፍም ባህል የሌለን መሆናችን ሰሞኑን በአቶ ሀብታሙ አያሌው ዙሪያም እየታየ ነው። ሜዳው ላይ ልጆች በዝተው ጨዋነት እየኮሰመነ ዋልጌነት በመግነኑ ትልልቆቹ ስራቸው አገር ሊያድን ምክራቸው ትውልድ ሊቀርጽ የሚችሉት አፋቸው ከመናገር እጃቸው ብዕር ከማንሳት በመቆጠቡ ነገራችንን በደንብ አራበቅሎ ቃጭል ተጨምሮ እንዲሉ አድርጎታል። በአንድ በኩል ሀብታሙ በጠና ታሟል ተብሎ በኦክስጅን እንደሚኖር የሚያሳይ ፎቶ በፌስቡክ እያሰራጨ እንዴት ለማስረገዝ በቃ እስከ ማለት ከደረሰው ሰዋዊ መንፈስ ከሚጎድለው ተቃውሞ፣ በሌላ በኩል ብቸኛ የለውጥ አርበኛ አድርጎ እስከ መሳል የደረሰ ድጋፍ አየን፣ እየሰማን እያነበብንም ነው። ይህ ለአድራጊዎቹም ለሚደረግለት ለሚደረግበት ሀብታሙም አይጠቅምም። ማን ስለሆነ፣ ምን ስለሆነ፣ ምን ስላደረገ፣ ምን እንዲያደርግ ስለምንፈልግ እንደምንናቅ፣ እንደምናሞግሰው፣ እንደምናወግዝ፣ እንደምናንቋሽሸው በማስረጃ ማሳየቱ በምክንያት መግለጹ ነበር የሚበጀው። ግን አልሆነም። ሊሆን የሚችልም አይመስልም። አጀንዳ ቀርጸን ለጋራ ጉዳያችን ለነገ ግባችን የሚበጅ ጉዳይ ላይ ለመነጋገር አቅሙም እውቀቱም ፍላጎቱም የሌለን ሰዎች ግለሰቦችን ማዕከል እናደርግና ደጋፊና ነቃፊ ሆነን እንሰለፍና ከሙግት ክርክር የዘለለ የቃላት ጦርነት እንከፍታለን። የፖለቲካ ንግድ፣ የፕሮፓጋንዳ ጨዋታ እንጀምራለን። በዚህ መንገድ ስንቶች አለፉ፣ ስንቶች ዳግም ወደ መድረኩ እንዳይመለሱ አድርገን ሸኘን፣ ስንቶች ሕይወታቸውን አጡ፣ ስንቶች ከበሩ፣ ስንቶች ተገለባበጡ፣ ስንቶች በማተቤ ልዳኝ የአቶ አሰፋ ጫቦ ቃል ነች ነፍስ ይማር እንዳሉ አሉ። ይህችም ዓለም ተሰናበቱ ወዘተ። መልስ አልባው ጥያቄ ብዙ ነው። ስለ ሀብታሙ መነጋገሩ ካለፈው ለመማር ለመጪው ለትግሉ የሚሆን ነገር ለማትረፍ ከሆነ ዛሬም እንደ ትናንቱ ምንም እንዳላስገኘው በሆያ ሆዬ መሆን የለበትም። የሚሻለው ሀብታሙ የተጓዘባቸውና የደረሰበትን አራት የፖለቲካ ምዕራፍ በጥሞና በመፈተሽ መነጋገሩ ይመስለኛል። በዚህ ላይ መረጃና ማስረጃ በስፋት ኖሮኝ ዘለግ ብዬ ብሄድበት በወደድኩ ነበር፣ ግና የለኝምና ይህ በሌለበት መጽሐፍ ደግሞ ከመነሻው የተቃወምኩት ከእውነት የተፋታ አጉል ደፋርነት ወይንም አጉራ ዘለልነት ስለሚሆን አልሞክረውም። የዝምታ ድባቤን ጥሼ ግዝት መሃል ላይ አፍርሼ ይችን ጽሑፍ የመጻፊ ዓላማም ሆነ ፍላጎት የሚያውቁ እንዲነግሩን ለመጠየቅ ብዙ እያወቁ ዝምታ የመረጡትን አሽኮለሌው አስጠልቷቸው ነገሩ የልጅ ጨዋታ ሆኖባቸው የዳር ተመልካች መሆኑን የመረጡ ወገኖችን እባካችሁ ዝምታ አጥፊን ያበረታታል፣ አሉባልታን ያሰፋል፣ ሐሰትን በእውነት ላይ ያነግሳልና ብቅ በሉ፣ የምታውቁትን ጻፉ፣ ተንፍሱ፣ ንገሩን፣ አስተምሩን ለማለት ነው። ለመነሻም ለመኮርኮሪያ የሚሆን ዘንድ ሲባል ከባጀው ትንሽ ልነካካ። የሀብታሙ ፖለቲካ እሱም እንደሚነግረን እኛም እንደምናውቀው የወያኔ የወጣት ማህበር ሊቀመንበር ሆኖ ነው የሚጀምረው። ይህም ብቻ አይደለም። አቶ ጌታቸው ረዳ አንድ ሰሞን የግንኙነት መስሪያ ቤቱ ሚኒስትር የነበረውና አሁን የትና እንዴት እንዳለ የማይታወቀው በአንድ የቴሌቪዥን ክርክር ወቅት ከሀብታሙ ጋር መንግስትንና ተቃዋሚን ወክለው ግራ ቀኝ ተቀምጠው አንተ እኮ በዚህ ጉዳይ ከኛ በላይ ስትከራከር ነበር ብሎ የመሰከረለትን በለው የመሰከረበት ደንበኛ ካድሬ ነበር። ካድሬም ሆነ የወጣት ሊቀመንበር የነበረ መሆኑ በተለይ ንስሐ ከመግባቱ ጋር ተያይዞ ሊያስወቅሰውም ሊያስነቅፈውም አይገባም ባይ ነኝ። የመደራጀት መብት ይከበር ስንል ወያኔ መሆንንም ጭምር መሆን አለበት። ሀሳብን የመግለጽ ነጻነት ስንል የሚጥመንንም የሚጎመዝዘንንም ሀሳብ የሚያራምዱትም መሆን አለበት። ነገርን ከስሩ ውሃን ከጥሩ ነው ከተባለ ጥያቄ ሊሆን የሚችል የሚመስለኝ አገባቡ እንዴት ነበር? በቆይታው ምን ሰራ? ከጳጳሱ ቄሱ ለመሆን ይዳዳው ነበር ወይ? ወዘተ የሚለው ነው። ይህ መታወቁ በቀጣዮቹ ምዕራፎች ለሆኑት ጉዳዮች እንዴትና ምንነት መሰረት ይሆናሉ። የሀብታሙ ምዕራፍ 2 የአጭር ጊዜ ጉዞ ፖለቲካን ከኢኮኖሚው ያዛመደ ወይም በፖለቲካው መሰላል ወደ ኢኮኖሚ ለመንጠላጠል የሞከረበት ነው።
የደቡብ አፍሪካ የዓለም እግር ኳስ ዋንጫ ውድድር ደቡብ አፍሪካ ተገኝታችሁ ጨዋታውን መከታተል ትችሉ ዘንድ አመቻችተንላችኋል ብሎ ከአያሌ ኢትዮጵያውያን ከዘረፉ አጭበርባሪ ሰው ጋር ተባባሪ ሆኖ መስራቱ በሰፊው ሲወራ ነበርና ይህን ማወቁም መጨረሻ ላይ ሊነሳ ለሚችለው ጥያቄ መደላድል ይፈጥራል። በተለይም ከዚህ በኋላ ነውና ወደ አንድነት የገባው። የሀብታሙ አያሌው ምዕራፍ 3 የፖለቲካ ጉዞ አንድነት የገባበት ነው። እዚህ ምዕራፍ ላይ ትንሽ ቆይተን ዘለቅም እንበል። በምዕራፍ 1ና 2 ማንነቱን ያየነው ሀብታሙ አንድነት ፓርቲ መግባቱ በወያኔ ስለተገፋ ወይንስ እዚያ ያለው የነበረው ሁኔታ እንደሚፈልገው ስላልሆነለት ስላልተመቸው ወይንስ የወያኔዎቹ ነገረ ስራቸውን ተጸይፎ በእምነት በአመለካከት ተለይቶ ወይንስ ብዙ ጥያቄዎችን ማንሳት ይቻላል። ሌላው ከመምጣቱ ለሹመት መብቃቱ የእሱ ብቃት ወይንስ አንድነት የሰው ድርቅ የመታው ስለነበረ ወይንስ ሌላ ምክንያት ነበረው? ሹመት ያዳብር ተብሎ ሳይጠገብ በውስጡ ያለው እምነት ቀርቶ በሸሚዝና በጃኬቱ ላይ የነበረው የወያኔ ጠረን በቅጡ ሳይለቅ በአደባባይ የወያኔን አውጋዥ ለመሆን መብቃቱስ ተቃዋሚነት ወይንስ ቂም የመወጣት ስሜት፣ የትግል ቁርጠኝነት ወይንስ እዛ ያጣሁትን እዚህ ያገኘሁት እዩኝ ማለት ወይንስ እንደ ሲያብራ አንድነትን በቁልቁለት መንገድ የማስሮጥ ስልት፣ ሌላም ሌላም ጥያቄ ማንሳት ይቻላል። ግን ሂሳብ ለማወራረድ ሳይሆን ከትናንት ለመማር፣ ለዛሬ መራመጃ ለነገ መዳረሻ የሚሆን ነገር ለማትረፍ። በረራው ከተገቢው ፍጥነት በላይ ሲሆን መጠራጠር የደህንነት ሰራተኞች ብቻ ሳይሆን የፖለቲከኞችም ተግባር መሆን አለበት። ይህ ግን የለም አብሮ መብረር ወይንም ዳር ቆሞ ውግዘት ነው። ትናንትም ዛሬም ያለው አንድነትን ለሞት ያበቃውም ሌሎችንም በዳዴ የሚያስኬደውም ይኸው ነው። ከወያኔነት ወደ ተቃዋሚነት ያውም በአባልነት ሳይሆን በሹመት፣ ከዛ በቅጽበት ወደ ፉከራ መሸጋገር፣ ፉከራው ተሰምቶ ሳያልቅ ወደ እስር ቤት፣ እስር ቤት ከእርሱ ቀድመው ከታሰሩት አብረውት ከገቡትም በላይ ስሙ መግነን፣ ከዚያ በነፃ መሰናበት፣ ከዚያ ወደ ምዕራፍ 4 ሽግግር። ይህ እንዴት ሆነ ብሎ ያልመረመረና በስሜት ሳይሆን በእውነት ባጉል ጥላቻ ወይንም ፍቅር ሳይሆን በመረጃና ማስረጃ ጭብጡን ያልጨበጠ ተቃውሞም ሆነ ድጋፍ ከንቱ ነው። ምናልባት አንዱ ወገን እርሱን ከፊት አስቀድሞ ገንዘብ የመቃረም፣ ሌላው በእርሱ ላይ የጥላቻ ነዳ በማውረድ እንዲሁም ፈረንካ የማግኘት እቅድ ካልያዘ በስተቀር። ሀብታሙ በአሜሪካ ዲያስፖራውና የኢትዮጵያ ፖለቲካ አንድ ራሱን የቻለ መጽሐፍ ሊያጽፍ የሚችል ነው። ሙያውና ፍላጎቱ ብሎም ለነገሩ ቅርበት ላለው እርሱም ሀብታሙን ይቃኙት ወይንም እርሱ እነርሱን መንገድ ያስይዛቸው በርቀት ያለኝ ምልከታ ይህን ለመረዳት የማያስችለኝ ቢሆንም ለጊዜው ሰምና ወርቅ ሆነው ዓላማና ግቡ ባይታወቅም ከከተማ ከተማ እየዞሩ እያናገሩት ነው። ዓላማና ግቡ ባይታወቅም ስል ምክንያት አልባ አይደለም። ለህብረተሰቡ ግንዛቤ ለማስጨበጥ ነው። ስለ ወያኔ ማንነትና ምንነት እንዲያስረዳ ነው። ወያኔ ስለሚፈጽመው ግፍ የአይን ምስክር እንዲሆን ነው ወዘተ የሚባል ከሆነ 26 ዓመት ያልደረሰብን ያላየነውና ያልሰማነው ምን አዲስ ነገር በሀብታሙ አንደበት ተነገረ የሚል ጥያቄ ማንሳት ይቻላል። የወያኔ ድርጊት መች ነጋሪ መች አስረጅሻና በይፋ በአደባባይ የሚፈጸም አይደለም እንዴ? እየነገሩን አይደለም እንዴ? ሁሉን የሚያደርጉን ሰምቶ የሚቆጨው አይቶ የሚመረው ቁጭት የሚያንገበግበው ቁጥሩ ሚዛን አልደፋ ማለቱ እንጂ ክፋቱ ከንፈር እየመጠጠ የሚያልፈው ሞኝ የሰማለት እንዲሉ ትናንት የሰማውን አይደለም የተፈጸመበት ዛሬ እንደ አዲስ ደግሞ ሲነግሩት እየየ ያዙ ልቀቁኝ ብሎ ነገ መልሶ የሚረሳው የወያኔ ባለስልጣኖች በተናጠልም ሆነ ድርጅቱን በጅምላ በማህበራዊ ድረገጽ ተሳድቦ በዚሁ ረክቶ ለሽ ብሎ የሚተኛው መብዛቱ እንጂ ችግሩም አየር ላይ በቃላት የሚዋጋው ይህም እርስ በርስ ነው። ተግባሩ ላይ መሳሳቱ እንጂ ጉዳቱ መቼ ወያኔን ማንነት አለማወቅ መቼ ነጋሪ አስረጅ ማጣት ሆነና። እናም አበው ነገርን ከስሩ ውሃን ከጥሩ እንደሚሉት ሀብታሙን ለመደገፍም ሆነ ለመቃወም እነዚህን አራት ምዕራፎች ሌላ የሚታወቅም ካለ ተጨምሮ በቅጡ ተመርምሮ የተጓዘው እየተገለባበጠ ወይንስ እምነት አመለካከቱን እየለወጠ ለትግሉ ራሱን እየሰጠ ወይንስ ለጥቅም ጌታ እያማረጠ እንዲሁም በእያንዳንዱ ምዕራፍ ከእርሱ እውቅና ውጭ ይሁን በእርሱ ይሁንታ በሶስተኛ ወገን የተሰራ ካለ ይህም በቅንነት ለመነታሪኪያ በሚሆን ሳይሆን ለመማሪያ በሚበጅ መልኩ መቃኘቱ ለነገረ ጭብጡ መሰረት ሊሆን የሚችል የሚገባም ይመስለኛል። እናም የምታውቁ አንድ በሉ። ይህችን አስተያየት ለመጻፍ ሳስብ አንዳንድ አንድነት ቤት የነበሩ ሰዎችን ለማግኘት ሞክሬ ነበር። ከአንድነት መፍረስ በላይ የሚያሳዝኑም የሚያሳፍሩም የሚያበሳጩም ነገሮች ነው የሰማሁት። ለሁሉም ጊዜ ያለውና አንድ ቀን ይወጣ ይሆናል። ነገረ ስራው ሁሉ የወረት የአንድ ሰሞን ሁካታና ጫጫታ የሆነው አብዛኛው ዲያስፖራ ሌላው ቀርቶ ዛሬ ከእስር ቤት ተፈቶ ከወያኔ መንጋጋም ተላቆ በነጻነት ሀገር በነጻነት ከሚኖረው ጋር እየሆነ ያለውን ሲሆን ከሀብታሙ ቀድመው የአንድነት አባል የነበሩ እንዲያውም መስራቾች በወያኔ እስር ቤት በስቃይ ላይ እያሉ ከነስማቸውም መርሳት ሁሉ ነገራችን የተመሰረተው በእውነት ላይ ሳይሆን በስሜት፣ በምክንያት ሳይሆን በቡድንተኝነት ብሎም በጥቅም ትስስር ላይ ስለመሆኑ አላጋጭም አረጋጋጭም ነው። እንዴት ናትናኤል ይረሳል? አንዱ ዓለም እንኳን አልፎ አልፎም ቢሆን ስሙ ይነሳል። አብነት ሁለቱን አነሳው እንጂ ከሰዎች የሰማሁት ብዙ። ለነገሩ ለታሰሩ አባሎቻችን እንኳን ሲሉ ነገሮችን በውይይት ማስተናገድና ወንዙን መሻገር ተስኗቸው ፓርቲን ለመፍረስ የዳረጉ ሰዎች እነዚህንም አይዟችሁ እያሉ እስከ ቀብር የሸኙ ሰዎች እንደምን እስር ቤት ያሉ አባሎቻቸውን እንዲያስታውሱ ይጠበቃል? እነዚህ ከነመኖራቸው የተረሱ ወገኖች የታሰሩበት ፓርቲ አመራር አባላት የነበሩ ሰዎች ከፓርቲው በዘረፉት ንብረት ሀብት አካብተው ቢጠሯቸው የማይሰሙ ሆነዋል ተብሎ በማስረጃ ቢነገሮት ምን ይሰማዎታል? እኔ አሳ ጎርጓሪ ዘንዶ ያወጣል ሆኖብን ይሄ ነው ያጋጠመኝ። ለእውነት ስለ እውነት የቆምን ቢሆን ሙስናና ዘረፋን፣ ክህደትና በስልጣን ላይ መባለግን፣ አምባገነንነትና ህገወጥነትን ወዘተ የፈጻሚም ሆነ የተፈጸመበትን ማንነትና ምንነት ሳያግደን እኩል መቃወም መቻል ነበረብን። ግን ጉዳዩ ከዚህ በተቃራኒ ሆነና በፓርቲ ንብረት የከበሩ፣ በእስር ቤት በሚሰቃዩ ዜጎች መስዋዕትነት የሚነግዱ ወዘተ ወገኖችን አይተን እንዳላየን እናልፋለን ወይንም የጥቅም ተጋሪ ሆነን አፋችንን እንለጉማለን። ነገርን ነገር ያነሰዋል ሆኖብኝ በርዕሰ ጉዳይን ትቼ ወጣሁ። ልመለስ። ድጋፋችንም ሆነ ተቃውሟችን አንድ ሰሞን የሞቅታ የሚሆነው የቆምንለት ዓላማና አሸጋግረን የምናየው ጠራ ግብ የሌለን ወይንም ጊዜያዊ የሆኑት ዓላማዊ ጉዳዮች ይህን እየጋረዱብን በመሆኑ ይመስለኛል። ባይሆን ኖሮ ለእያንዳንዱ ንግግራችንም ሆነ አድራጎታችን መነሻ የምናደርገው ዓላማና ግባችን፣ ድርጊቶቻችንን የምንመዝነውም ለዓላማችን ስኬት፣ ወደ ግባችን ለመዳረሻ ጉዟችን ፍጥነት ምን አስተዋጽኦ ያደርጋሉ በሚል ይሆን ነበር። የሀብታሙ አያሌው በመድረኩ እየተገኘ ወያኔ ገዳይ ነው ገራፊ ነው ማለቱ ታማኝ በየነ እንደሚለው የእኛ ብሶት ማውራት፣ ለቅሶና ኦውታ ማሰማት እነርሱን ያስደሰተ ሌላ ማሰቃያ፣ ሌላ ማስለቀሻ ማስጮያ ስልት እንዲያስቡ ያደርግ ካልሆነ በስተቀር 26 ዓመት የተባለ እንደመሆኑ አዲስ ይዞት የመጣ ፋይዳ አይታየኝም። የሰው ልጅ ከደረሰበት በደል በላይ ስለ በደሉ ሲነግሩት ያለቅሳል እንዲሁ ማስለቀስ ካልሆነ በስተቀር። ይህንንም ለምደን ተለማምደነዋል። አዳራሹ ውስጥ አልቅሰን አጨብጭበን ገና ከበሩ ሳንወጣ ምን እንደተባለ እንኳን እንረሳዋለንና ሌላ ሌላ ጥቅም ካለው እኔ አላውቅም እንጂ ዛሬም ብሶት ማውራት፣ ዛሬም ወያኔ ማውገዝ፣ ማጥላላት፣ መዝለፍ፣ መፎከር የትም አያደርስም። በዚህ በዚህ ቢሆን ወያኔ 26 ዓመት አይደለም 10 ዓመት አይቆይም ነበር። በዚህ በዚህ ቢሆን እነንቶኔ ዛሬ የምናያቸው ምኒልክ ቤተ መንግስት ነበር። አቦ ሰከን እንበል፣ አንገት የተሰራው አዞሮ ለማየት ነው የሚባለው ለምን ይሆን? ክቡራትና ክቡራን የቤታችን ሰዎች፣ የጸሐፊው ሀሳብ ይህንን ይመስላል። ከ5ና 6 ዓመት በፊት በዚህ ጉዳይ ላይ እንዲጽፈው ነበር። አሁንም ሀብታሙ አያሌው አወዛጋቢ ሰው ሆኖ እንደቀጠለ ነው። እናንተ በአስተያየት መስጫው ላይ ስለ ሀብታሙ አያሌው የምታስቡትን ንገሩን። ሰናይ ጊዜም።